ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ ለዚህ ቻናል ቤተሰብ ይሁኑ። ምንጊዜም በዚህ ቻናል ላይ ስለ ጤናችሁ እንዲሁም ደግሞ በቤታችን ውስጥ በቀላል መንገድ ስነ ውበታችሁ የምትጠብቁባቸውን ዘዴዎች እንዲሁም ደግሞ አዳዲስ የጤና ነክ ጤናችሁ የምትጠብቁባቸውን መረጃዎችን በስፋት በዚህ ቻናል ላይ የምለቅ ይሆናል። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ተቀላቀሉ። እንዲሁም ደግሞ share፣ like በማድረግ ለብዙ ሰዎች በማጋራት ጠቃሚ የጤና ትምህርታዊ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ታዲያ በዛሬው ርዕሴ ላይ ጸጉርን ማሳጅ ማድረግ የሚሰጠንን ድንቅ ጠቀሜታዎችና የጸጉር ማሳጅ ለጸጉር የሚሰጠንን ተአምራዊ ጥቅሞች በስፋት የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ጸጉር እንክብካቤ የሚፈልግ አንዱ የሰውነታችን ክፍል ነው። በተለይም ደግሞ ለሴት ልጅ እጅግ በጣም ወሳኝና ትልቅ የውበት መገለጫዋ ነው። ታዲያ ጸጉራችንን በምን መንገድ ወይም በምን አያያዝ ምን አይነት ቅባት ተቀብቼ ጸጉሬን ልንከባከብ ብላችሁ ትጨነቁ እንዲሁም ታስቡ ይሆናል። ነገር ግን ጸጉራችሁ በፍጹም ጭንቀት እንዲሁም የውስጥ ችግር፣ የአመጋገብ እጥረትና እንዲሁም እንክብካቤ ካላረጋችሁለት ፈጽሞ አያድግም። ታዲያ በዋነኝነት ጸጉርን ለማሳደግ መሰረታዊ ናቸው ተብለው የሚጠሩ አምስት ነገሮችን በመጀመሪያ እነግራችኋለሁ። የመጀመሪያው የውስጥ ሰላም እንዲሁም ደግሞ ጭንቀትን ማስወገድ ነው። የውስጥ ሰላም ከሌላችሁ እንዲሁም ደግሞ በብዛት የምትጨነቁ ከሆነ ጸጉር ፈጽሞ አያድግም፣ በብዛት ይነቃቀላል፣ እንዲሁም ደግሞ ስሮቹ ጠንካራ አይሆኑም። ስለዚህ ጭንቀትን ማስወገድ እጅግ በጣም አስፈላጊ ነው። በሁለተኛ ደረጃ ደግሞ ጸጉርን ለማሳደግ መሰረታዊ ነው ብለን የምናየው አመጋገባችንን ማስተካከል ነው። አመጋገባችን የተስተካከለ እንዲሁም ደግሞ የተመጣጠነ ከሆነ የጸጉራችን እድገት እንደ አመጋገባችን ሂደት የሚያድግ ይሆናል። በሶስተኛ ደረጃ ደግሞ የጸጉራችንን porosity ለይቶ ማወቅ። አብዛኞቻችን ሰዎች የጸጉራችንን porosity ምን አይነት እንደሆነ አናውቀውም። በዚህም አማካኝነት የተለያዩ ቅባቶችን በመሞከር ይስማማናል ወይስ አይስማማንም የሚለውን እንቸገራለን። ነገር ግን የጸጉራችሁን porosity ለይታችሁ የምታውቁ ከሆነ ከጸጉራችሁ አይነት ጋር የሚሄድ ቅባትን ለመምረጥ አትቸገሩም። በአራተኛ ደረጃ ደግሞ የጸጉራችንን porosity ለይተን ካወቅን ከጸጉራችን ጋር የሚሄድ የሚስማማ ቅባትን መምረጥ አስፈላጊ ነው። ይህ ዋነኛ ጸጉርን ለማሳደግ የሚረዳ አንዱ መንገድ ነው። እሱም ቅባትን መምረጥ። ቅድም እንዳልኳችሁ እንግዲህ የጸጉራችሁን porosity በሚገባ ለይታችሁ የምታውቁት ከሆነ ለጸጉራችሁ እንዲሁም ደግሞ ለጸጉራችሁ ስሮች ጥንካሬ የሚስማማችሁን ቅባት መምረጥ በፍጹም አትቸገሩም። አምስተኛ ደግሞ ለጸጉራችሁ በሚገባ በምትታጠቡ ሰዓት treatment ኦችን መጠቀም ነው። አሁን እጅግ በጣም ብዙ ሰዎች የ rosemary ውሃን እንዲሁም ደግሞ የሩዝ ውሃን፣ የቅርንፉድ ውሃን ይጠቀማሉ። እሱም ደግሞ እጅግ በጣም አሳማኝ እናም ጸጉርን ለማሳደግ የሚረዱ ድንቅ ውህዶች ናቸው። በሌላ ቪዲዮም አብራርቼ የሰራሁላችሁ ይሆናል። እሱን ገብታችሁ ማየት ትችላላችሁ። ስለዚህ በአምስተኛ ደረጃ ጸጉራችሁን treatment መቀባት እጅግ በጣም ለጸጉራችሁ እድገት ወሳኝና መሰረታዊ ነገር ከምንላቸው አምስቶቹ ከላይ የዘረዘርኳቸው ናቸው። እነዚህ በተጨማሪ ደግሞ ጸጉራችንን በሚገባ ጽዳቱን መጠበቅ እናም የጸጉር አስተጣጠብ ልምዳችንን ማስተካከል ጸጉርን በሚገባ ለማሳደግ ከሚረዱ ነገሮች ውስጥ አንዱ ነው። ታዲያ በዚህ ቪዲዮ ደግሞ እንደ ተጨማሪ ጸጉርን ማሳጅ ማድረግ የሚሰጠንን ድንቅ ጥቅምና ለጸጉር እድገት ያለው ጠቀሜታ እንዲሁም ደግሞ ጸጉራችንን ለስንት ደቂቃ ማሳጅ ማድረግ ይመከራል የሚለውን በስፋት የምነግራችሁ ይሆናል። ጸጉርን ማሳጅ ማድረግ ለጸጉር ስሮች ጥንካሬ እንዲሁም ደግሞ ለጸጉር ስር መነቃቀል እንዳይኖር እጅግ በጣም ይጠቅማል። ከዚህም በተጨማሪ የጸጉራችንን ፕሮቲን እንዲጨምር ያደርጋል። ጸጉራችን በተፈጥሮ keratin ከሚባል ፕሮቲን የተሰራ ነው። ያንን ፕሮቲን ጸጉራችንን ማሳጅ በምናደርግበት ጊዜ መጠኑ እንዲጨምር እንዲሁም ደግሞ ጸጉራችን ወዝ እንዳያጣ ያደርጋል። ስለዚህ የጸጉራችሁ keratin የሚባል ፕሮቲንን ማሳጅ በምታደርጉ ጊዜ በከፍተኛ ሁኔታ የመመረት እድሉ ይጨምራል ማለት ነው። ስለዚህ ጸጉራችሁን ማሳጅ ማድረግ እጅግ በጣም ድንቅ የጸጉር ጥቅሞችን እንዲሁም ደግሞ ለጸጉራችሁ ጥንካሬና እድገት በእጥፍ እንዲጨምር ይረዳል። ጸጉርን ማሳጅ ማድረግ የሚሰጠን ድንቅ ጥቅሞች የተሰባበረ የጸጉር ዘለላን ከጸጉራችን ለይቶ ለማውጣት ይረዳል። ብዙዎቻችን ጸጉራችን ቅባት ስንቀባ ማሳጅ አናደርገውም። ነገር ግን ታጥባችሁ ቅባት በምትቀቡበት ጊዜ የግድ ጸጉራችሁን ማሳጅ ማድረግ አለባችሁ። ይህም የሚረዳው እንግዲህ ቅባቱ በቀላሉ በቆዳችን ዘልቆ እንዲገባ ያደርጋል። የቅባቱ ጠቀሜታ እጅግ በጣም ይጨምራል። ማለትም ከጸጉራችን ፕሮቲን ጋር ለማገናኘትም ይረዳናል። ጸጉራችንን በቀላሉ ለማራስ እናም ለማለስለስ እንዲሁም በፈጣን ሁኔታ ጸጉርን ለማሳደግ ይጠቅማል። የጸጉር ማሳጅ በአጠቃላይ የጸጉርን ፕሮቲን በመጨመር ጸጉርን ያሳድጋል። የተሰባበረ ጸጉር ያስወግዳል። የጸጉር ፕሮቲኖችን ያነቃቃል። እንዲሁም ደግሞ የጸጉር ስሮችን እንዲነቃቃ እንዲሁም ጠንካራ እንዲሆን ያደርጋል። ብዙዎቻችን ጸጉራችን እየተነቀለ እንዲሁም ደግሞ እየሳሳ የሚያስቸግረን ከሆነ በሚገባ የጸጉር ማሳጅ ያስፈልገናል። ስለዚህ ጸጉራችሁን ማሳጅ ማድረግ የጸጉር መሳሳትን ለመከላከል፣ የጸጉር መነቃቀልን ለመከላከል እንዲሁም ደግሞ ጸጉራችሁ በእጥፍ ብዛቱ እንዲጨምር እንዲሁም በትንሽ እንዲሁም በ2 ሳምንታቶች ውስጥ ጸጉራችሁ እንዲያድግ ይረዳችኋል። አናታችን በቆሻሻ እንዳይደፈን ይረዳል። ጸጉርን ለማሳደግ መሰረታዊ ናቸው የምንላቸው ነገሮች ውስጥ ማካተት አለብን። ስለዚህ ጸጉርን ማሳጅ ማድረግ እጅግ በጣም ለጸጉር እድገት መሰረታዊ የሆነ ነገር ነው። ታዲያ ጸጉርን ለስንት ደቂቃ ማሳጅ ማድረግ ይመከራል ለሚለው ጥያቄ ደግሞ ጸጉርን ከ5 እስከ 10 ደቂቃ ማሳጅ ማድረግ በቂ ነው። ታዲያ ይህን ስታደርጉ በየቀኑ መሆን አለበት። ብዙዎቻችን በምንታጠብና ቅባት በምንቀባ ሰዓት ብቻ ጸጉራችንን ማሳጅ ማድረግ እናዘወትራለን። ነገር ግን ጸጉራችንን በየቀኑ ከ5 እስከ 10 ደቂቃ ማሳጅ ብናደርግ እጅግ በጣም የጸጉር ለውጦች እንዲሁም ደግሞ የጸጉር መሳሳትን ለማስወገድ ጸጉራችሁን በእጥፍ እንዲያድግ ለማድረግ ስለሚረዳ በቀን ውስጥ ከ5 እስከ 10 ደቂቃ ጸጉራችሁን ማሳጅ እንድታደርጉ ይመከራል ማለት ነው። ስለዚህ ጸጉራችሁን ማሳጅ በማድረግ የምታገኟቸው ድንቅ ጠቀሜታዎች አሁን ከላይ የዘረዘርኳቸው ናቸው። ታዲያ ይህ ቪዲዮ ለብዙ ሰዎች ጠቃሚ አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። ለቻናሉ ደግሞ አዲስ የሆናችሁ ሰዎች ጠቃሚ ቪዲዮ በየቀኑ አስተማሪና እንዲሁም ደግሞ የጤና ነክ መረጃዎች እንዲደርሳችሁ subscribe ማድረጋችሁን አትርሱ። እዚህ ቪዲዮ ላይ ጥያቄ ሀሳብ ካላችሁ ደግሞ በ comment ላይ አስፍሩልኝ፣ የምመልስ ይሆናል። ከኔ ጋር በሌላ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።